ድጋሜ ጠብ እንዲነሳና ድጋሜ የሆነ ነገር እንዲሆን አልፈልግም። ሁሉም በያለበት ሰላም እንዲሆን ነው የምፈልገው። ከማንም ጋር መጋጨት ምን ማለትም አልፈልግም። ማለት የፈሰሰ ውሃ መልሶ አይቀዳም፣ አይታፈስም አይደለ? የኔና ያንተ ነገር ደግሞ እንደዛ ነው የሆነው።
አግዛሃታል፣ ከጭንቀቷ አውጥተሃታል። ጥሩ ግንኙነት ነበራችሁ። ግን በመሀል በእናንተም ክፍተት ተፈጥሮ ሊሆን ይችላል። ግን አሁን ያንን ፋይል ይዤ ይህች ልጅ በግድ ወደ እኔ መልሳለሁ የምትል ከሆነ፣ እየሰማኝ ነው። በግድ ወደ እኔ መልሳለሁ የምትል ከሆነ ወላሂ ዋጋ ትከፍላለህ። ልንገርህ።
ወንድ ልጅ ቆረጠ፣ ወንድ ልጅ ቆረጠ። ቶፊቅ ከሶፊ ጋራ ለመቀጠል ወሰነ፣ ቆረጠ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው የምንወዳቸውን የምናደንቃቸውን ወደፊት ግፉበት የምንላቸውን ቆነጃጅቶች ይዤላችሁ መጥቻለሁ ማለት ነው። ሸበሎችና ቆነጃጅቶች፣ አዎ፣ ኢሱ፣ ቶፊቅ ምንድን ነው የሚባለው? ለሴት ቆነጃጅት ለወንድስ ቆንጆዎች አላቅም እንደሚባል ማለት ነው። ይዤላችሁ መጥቻለሁ ማለት ነው። እናንተ የሚጠበቅባችሁ ቤት ለእንግዳ ብያለሁ። ቁጭ በሉ በተዘጋጀላችሁ ወንበር ላይ ቡና ቁርስ የሌለው ሀሜታችንን እንቀጥላለን ማለት ነው። ቤተሰብ፣ በትናንትና ማታው ዕለት በሶፊ ቤት የተለቀቀ አንድ ቪዲዮ ነበር፣ አይታችሁታል ብዬ አስባለሁኝ። ካላያችሁት ወደኋላ ሄዳችሁ ማየት ትችላላችሁ፣ ሙሉን እንዲገባችሁ። ያው እኔ ቤት ታውቃላችሁ ገረፍ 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 ስለሆነ የምናደርገው ሙሉንና ዋናውን ሀሳቡን ለመስማት ደግሞ እነሱ account ላይ መግባት ይጠበቅባችኋል ማለት ነው። ከትናንት ወዲያ በተለቀቀው ቪዲዮ ላይ ኢስሐቅ ሶፊን ቤቷ ድረስ ጠርቷት የማስፈራሪያ ስራውን ቀጥሎ ነበረ። ብሎም ደግሞ ቶፊቅንም ቤት ድረስ ጠርቶት እሷ እሱ ጋር ወዳና ፈቅዳ እንደሄደች ለማድረግ ሞክሮ ነበረ። በሚገርም ሁኔታ ግን ቶፊቅ ቪዲዮውን ካየ በኋላ ራሱን አረጋግቶ ወደ ራሱ ተመልሶ ከሶፊ ጋር ለመቀጠልና ሶፊ የገባችበትን ነገር አብሯት እስከ ጥግ ድረስ እንደሚጋፈጥ ብሎም ደግሞ ኢስሐቅ ይሄን ነገር ካላቆመ ዋጋ እንደሚያስከፍለው በማስጠንቀቂያ ጭምር ነው የተናገረው ማለት ነው። ቶፊቅ እውነትህን ነው፣ እውነትህን ነው። በሚስትና በሀገር ቀልድ የለም ወንድሜ፣ ተፋለም እስከ መጨረሻው ድረስ፣ ለዛውም በሶፊ ማለት ነው። ሶፊ እኮ ናት እንዴ! ሶፊዬ እኮ ናት ቅመሟ ማለት ነው። እንዴት ነው ሶፊ ቅመሟን አሳልፈ የምትሰጠው? እኔ የተለያየ ያያችሁባት 6 ወሯ ራሱ ትቆጨኛለች ማለት አንድ አመቱ ይቅርታ፣ እኔ እንደሆነ ማስበው አጥፌ ነው ማለት ነው፣ አጥፌ ማለት ነው። እንደው ሌላውን ተሆነ የዚህ ሰሞን መናጨት ራሱ ያበሳጨኛል። እኔ እውነቱን ንገራችን ካላችኝ ማለት ነው። ለማንኛውም ማን ነው በማሪና እና በጆንም account ብትመጡልን በጣም ደስ ይለናል። ተቋደሱ ተቋደሱ፣ ይድረሳችሁ። በማንኪያም በሹካም በምንም ነገር ተቋደሱ። እኛ የምንፈልገው ተቋድሳችሁ እንድትመጡልን ስለሆነ ማለት ነው። እንግዲህ የትናንትና ውሳኔ የቶፊቅ ብዙዎችን እንዳስደሰተ፣ ብዙዎችን እንዳስደመመ፣ ጎበዝ በርታ ቶፊቅ ምንጊዜም ከሶፊ ጎን ሁን እንዳትለይ የሚል የሚያበረታታቸው ብዙ የተለያዩ comment ኦች እየተጻፉ ነበረ። Comment ኦችን ከላይ እስከታች በደንብ ለማየት ሞክሬያለሁ። ያው እኔ ታውቃላችሁ ብዙ ጊዜ ቪዲዮ እያየሁኝ ምንድነው ስሙ comment ማንበብ በጣም ነው የሚያስደስተኝ። መጻፍ አልወድም በተፈጥሮዬ፣ ግን እንደዚህ አውሪ ብትሉኝ ለአንድ ሰዓት ለ2 ሰዓት ሳይደክመኝ ተረረረረር ማለት እችላለሁኝ። ጻፊ ካላችሁኝ ግን የአንድ ደቂቃ ሁለት መስመር መጻፍ አልወድም አልወድም። ሰው የየራሱ የተለያየ ባህሪ ያለው አይደል? ቤተሰብ፣ የኔ ባህሪ የማነብነብ ነው። የማነብነብ በቃ ተሰጠኝ። ምን ታደርጉታላችሁ? አሁን ሌላዋን መታችሁ እንደዚህ እንደኔ አነብንቢ ብትሏት ዝንቧንሽ እያለች እስከ እናንተ እንቅልፍ የምታስመጣባችሁ ትሆናለች። ምክንያቱም አልተሰጣትማ። ሁሉም የሚሆነው በተሰጣችሁ ተሰጥኦ ነው። ያለ ተሰጥኦ የሚሆን ነገር የለም ቤተሰቦች፣ የለም። አዎ። እናማ እንግዲህ ወደ ቪዲዮ ስመለስ ማለት ነው ማነው ቶፊቅ ውሳኔው በጣም አስደስቶኛል። እኔ በበኩሌ እናንተም በጣም ብዙዎቻችሁ አስደስቷችኋል። በዚህ ሰዓት ታውቃላችሁ ወንድ ልጅ ተለያይቷት የነበረች ፍቅረኛው ጋር ሲሄድ በጣም ብዙ ጥርጣሬዎች፣ በጣም በቃ አላስፈላጊ ኃይል ይጠቀማሉ ብዙ ብዙ ጊዜ ማለት ነው። ለምን ተመልሶ ሲሄድ በህይወቷ ላይ ብዙ ነገር አልፏል፣ ብዙ ሰው እንደዚህ ሆናለች ምናምን ብሎ ስለሚያስብ ያለው አመኔታ ወይም ሴቷን ቢሆን ያላት አመኔታ ይቀንሳል።
ነገር ግን ቶፊቅ በወቅቱ እዛ ቤት ውስጥ ሄዶ ያየው ነገር ቢያሳምነውም እንኳን ወንድ ልጅም ቢሆን ተረጋግቶ ቪዲዮ ሲለቀቅ እንዳሳመነው በቃ ራሱን ሶፊን መርዳት እንዳለበት ተሰማው። ቤት ድረስ መጥቶ ጠየቃት። ቤቷ ድረስ ማለት ነው። ቤቷ ድረስ ከረጅም ጊዜ በኋላ እና ምንድን ነው ቤቷ ከገባ በኋላ ሲጠይቃት መጀመሪያ ጥያቄው የሆነው እንዴት ነው አንቺ ከሱ ጋር የነበረሽ ነገር ግልጽ አድርጊልኝ፣ ምክንያቱም እንዲህ አታረግም እንዲህ ታረጋለች ብዬ ለአንቺ መከራከር የምችለው አንቺ ያደረግሽው ወይ የምታደርጊውን ነገር ማወቅ ስችል ነው አላት ማለት ነው። ሶፊም ሳትደብቅ አንተ ባልነበርክ ሰዓት የሆነ ነገር ነበረን፣ ያ ነገር ደግሞ አሁን happen አድርጓል አለችው። ከዛ ቶፊቅ ወንድማችንም ዘራፍ አለ። አንተ እኔ ባልነበርኩ ሰዓት በነበረው ክፍተት በህይወቷ ውስጥ ገብተህ ላደረክላት ነገር አመሰግናለሁ፣ ሳላደንቅ ማለፍ አልፈልግም። ነገር ግን አሁን ላይ ያንን ተጠቅመህ ሳትፈልግ የቆመ ህይወትን ከኔ ጋር ስለሆነች ብቻ የቆመ ህይወትን ለማስቀጠል የምትሄድበት መንገድ አይሳካልህም አለው። በፍጹም አይሳካልህም። ይሄንን እኔ ዋጋ እንደምትከፍልበት አስረግጬ እነግርሃለሁ አለው ማለት ነው ቶፊቅ። ይመስለኛል ኢሳቅ ዛሬ እሳት ጎርሶ እሳት ለብሶ ቪዲዮውን ወይም ፎቶውን ለቶፊቅ ሊያሳይ ይመጣል ወይ ደግሞ በጆን ወይ ደግሞ በማሪና ቤት። ሁለቱ ለምን እንደጠፉ ባላቅም አሁን ላይ ማሪናም ብዙ እየሰራች አይደለም። እውነት ለመናገር ዩቲዩብ ላይ የራሷ ቢዝነስ ያላት ይመስለኛል። ትኩረቷ እዛ ላይ ስለሆነባት ነው። በሰፊው ትመጣ ይሆናል። ከዚህ በፊት ካስታወሳችሁ ሶፊን ብላ ነበረ፣ በቅርቡ በአዳዲስና ደስ በሚል ነገር እመጣለሁ አለች። ቶፊቅም እመጣለሁ ሲል ቲክቶክ ላይ ማለት ነው እኔ እህታችሁ እኔ ቲማቲሟ ቶፊቅ መቼ ነው የምታበስሩን? መቼ ነው የምታበስሩን ስለው አንቺ ልጅ ግን ማንሽ እንደዚህ እንዲህ ውስጤን ውስጥና ኩላሊቴን የምትመረምሪው ብሎላችሁ ማለት ነው። አካውንቴን ሊያይ ሲል መንገድ ላይ የትራፊክ ቦታ ስለነበረ ላይ ዘግቶ ወጣ አላችኋለሁ። ሊያቀኝ ቤቴን ሊፈትሽ ብሎ ግን ሳያቀኝ ወጣ አላምላችሁ እና ወሬውን ያው እና ሳምንት ሳይሞላው ይኸው ቃሉን ጠብቆ ቶፊቅም ሶፊም ባልኳቸው መሰረት ወደኛ መጡት። ሊያበስሩን አበሰሩ አበሰሩን። እውነቴን ነው የምነግራቸው፣ ትልቅ ብስራት እኮ ነው። አዳዲስ ለሆናችሁ ላልሰማችሁ፣ በተለይ እነማማ ሞኞ ቪዲዮ ላይ ያያችሁት ሁሉ እውነት መስሏችሁ አንተ ከህይወቷ ውጣ፣ እንትና ከህይወቷ ውጪ እህነነነነ የምትሉ እነማማ ሞኞ ማለት ነው እናንተ እንድታውቁት ብዬ ነው እኔ ወደ እናንተ ትኩስ ትኩሱን ለማድረስ የፈለግኩት። ከተረዳችሁኝ እሰየው፣ ካልተረዳችሁ ደግሞ ምን አይዟችሁ እስክትረዱ ውሃ ጠጡ ማለት ነው የምፈልገው። እንዳላረዝምባችሁ ዛሬ በሚመጣው በአዲስ ነገር እንገናኛለን። Like እና share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው። አዲስ የመጣችሁ እንኳን ደህና መጣችሁ፣ ነባሮች thank you፣ አመሰግናለሁ። ወዳችኋለሁ። Bye bye።